ሰላም ሰላም፣ የሀይሚ የድንግል ማርያም ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አዲስ የመጣችሁ እንኳን ሰላም መጣችሁ። Like፣ comment፣ subscribe፣ share እያደረጋችሁ ስለምታበረታቱኝ ከልብ አመሰግናለሁ። አዲስ የመጣችሁ like፣ comment፣ subscribe፣ share እያደረጋችሁ አበረታቱኝ እላለሁ። ሶስት ጊዜ የደወል ምልክቷን ከተጫናችሁ notification ሆኖ የሚለቀው ቪዲዮ ወደ እናንተ ይደርሳል። ስለምትከታተሉ ከልብ አመሰግናለሁ። ዛሬ በአዲስ ቪዲዮ መጥቻለሁ። ለሀገራችን ለኢትዮጵያ ሰላም፣ ፍቅር፣ አንድነት ያምጣልን፣ መረጋጋት ያምጣልን፣ ሰላምን ያምጣልን እያልኩኝ ዛሬ ደግሞ እንዲህ እንዲህ እያልኩኝ በአዲስ ቪዲዮ መጥቻለሁ። እንደው ሁላችንም እኔ እውነት በጣም ነው ያዘንኩትኝ። እውነት prank መስሎኝ የነበረ የነ ብሬክስ እና የነ መሲ በጣም ነው የሚያሳዝነው። በጣም ነው ትንሽ የሚከብደው። ምክንያቱም የኔ የምትሉት ሰው፣ የራሴ የምትሉት ሰው፣ አንድም ቀን ይለየኛል ብላችሁ የምትሉት ሰው ከስራችሁ ተለይቶ ሲሄድ በጣም ይከብዳል። እና እኔ እንዳውም ብሬክስ በሰራ ቪዲዮ ላይ የሆነ ሳቁ እየታገለው ስለነበረ፣ መጀመሪያ ላይ በቃ free ሆኖ ስለነበረ ቪዲዮ ሲሰራ፣ ምክንያቱም ቪዲዮ ነው ማለት ለ prank ነው ብዬ ነበረ ማለት ነው። እና አሁን ላይ ግን እየዞረ ማለት ነገሩ እየከረረ ነው የመጣው ማለት ነው። እና እስቲ ሁላችንም ማለት እንዴት ብዬ ልንገራችሁ፣ ሁላችንም በመልካም ጎኑ እንውሰድና ማለት እነሱን የሚመልስ ቪዲዮ ብንሰራ፣ ማለት መሲ ጋ ሄደን ይታባቱ እሱ እኮ እንደዚህ እንደዚህ ነው በዘረኝነት፣ ብሬክስ ጋር ሄደን ደግሞ ይታባቱ እንደዚህ እንደዚህ ነው ብለን ከምንል እነሱን የሚያስማማ፣ እነሱን አንድ የሚያደርግ ነገር እየሄድን comment የሚያጣላ ሳይሆን እነሱን የሚያፋቅር ነገር ብንሰራ አሪፍ ነው ብዬ አስባለሁ። ምክንያቱም እነሱ ባለቤቶቹ ችግራቸውን ያውቃሉ፣ አያውቁም አይደለም። ግን አንዳንድ ደግሞ ላፊ ቃሎች የሚነጋገሩበት እንትን ቪዲዮ በጣም ያስጠላል። ወልዶ ከብዶ አብሮ ኖሮ ይሄን ያህል ቀን አንድ ቀን የሚያደረሰው የሆነ አለ አይደል፣ ለሰው ሞራል እንትን አለው አለ አይደል፣ ምን እንደሚባለው ትዕግስት አለ፣ ማስተዋል አለ። ብናገራት ብናገረው ነገ ጠዋት ልጅ አለ በመሀላቸው የማለያያቸው ነገር ማለት ነው። እና ምን ይፈጠራል የሚለውን ነገር ማሰብ ነበረባቸው፣ እሷም እሱም ማለት ነው። በእርግጥ ህመሙ ከባድ ሊሆን ይችላል። ለእሷ ደግሞ በተለይ እሱ ወንድ ነው፣ ምንም እንትን ላይል ይችላል። ምክንያቱም አንዳንዴ ልንገራችሁ፣ እናንተ ከራሳችሁ መጥቶ ይሄ ህይወት ይብቃኝ ስትሉና ሌላ ሰው ከእናንተ ጋር አብራችሁ ያለ ሰው ሲወስን በጣም ይከብዳል። ምክንያቱም ያ ሰው የሚወስነው ውስጡ ቆርጦለት እና አምኖበት ነው። እናንተ ደግሞ ያ ሰው ተመቶ አይ ይሄ ነገር በቃኝ የሚል ሰው እንትን ሲል ሲመጣ ደግሞ እናንተ ድንገት ሳታስቡት ስለሚሆን እንዴት ብዬ ልንገራችሁ፣ በጣም ይከብዳል። እናንተ መቀበሉ በጣም ይከብዳል። ለዛም ጊዜ እንጎዳለን ማለት ነው። ግን አስበንበት ያ ነገር በቃ እዚህ ጋር መቆም አለበት ብለን አስበንበት ወስበንበት እኛ ራሳችን የምናደርገው ምንም ጉዳት የለውም። ግን አብሮ እንደሚኖር ሰው ግን እንጎዳዋለን ወይም ይጎዳናል ማለት ነው። ተነጋግሮ communicate አድርጎ አልሆንም በቃ ይሄ ነገር በፍቅር እንለያይ ተብሎ በፍቅር ሲለያይ ደስ ይላል። በዚሁ አጋጣሚ ለመሲ አንድ ነገር መናገር እፈልጋለሁ እና ቪዲዮን የብሬክስን አንዳንድ ነገሮችን react እያደረግን እንቆይበታለን። መሲ ጎበዝ ናት፣ ጠንካራ ናት። እውነቴን ነው። ለምን አንዳንዴ ራስን ጎበዝ አድርገው ማሰብ፣ ሴት ልጅ በጣም በተፈጥሮ ጠንካራ ናት፣ ጎበዝ ናት፣ ከሰራች ትለወጣለች። አንድ ልጅ ደግሞ አንድ አገልግል ነው ይላሉ የሀገራችን ሰዎች። ስለዚህ ልጇን ማሳደግ አንድ ልጅ ማሳደግ አያቅታትም። ብሬክስም ደግሞ እንደዛው ማለት ነው። እና አሁን ብሬክስ ልጅ አለው ምናምን እየተባለ ነው። በነገራችን ላይ ከዚህ በፊት ራሱ ኢቴምቢ አውጥታው ነበረ ለእንትኑ ማለት መጀመሪያ ላይ ኢቴምቢ መሲና ብሬክስ ተጣሉ ምናምን ምናምን ስትል በነበረበችበት ሰዓት ያኔ ግን የሆነ ጭምጭምታ ወሬ ምናምን ምናምን ነበረው ማለት ነው። አልተቀበልናትም እንጂ። እና ጠንካራና ጎበዝ ሆነሽ ራስሽን ማሳየት ነው እንጂ እሱ እንደዚህ ከሆነ እንደዚህ ከሆነ እያልሽ ራስሽን መጉዳት የለብሽም፣ ማልቀስ የለብሽም፣ ራስሽን መጠበቅ አለብሽ። አሁን መጨረሻ ላይ የሰራሽው ቪዲዮ በጣም አይኗ አይታችሁ ከሆነ ሙጭ ሙጭ ብሎ በቃ ድምጿ ብቻ አይኗን መግለጥ አቅቷታል። እና ጎበዝና ጠንካራ መሆን አለብሽ። ይገባኛል፣ ከባድ ነው ስሜቱ፣ ግን ደግሞ በተቻለ መጠን ራስም ለመቆጣጠር መሞከር መልካም ነው ብዬ አስባለሁ። እና እስቲ ወደ ብሬክስ እና በጣም ጠንካራና ጎበዝ መሆን አለብሽ እላለሁ። እና የብሬክስ ቪዲዮ አለ፣ እሱን እስቲ react እያደረግን እንቆይ በሱ ማለት ነው።
ነገር ግን okay ይሁን፣ አንዴ አውጥተዋለች፣ ሆኗል። የሆነ ነገር አይመለስም። ከዛም አልፎ ግን ጸቧ ከኔ ጋር እያለ፣ ንግግሯ ከኔ ጋር እያለ፣ ችግሯ ከኔ ጋር እያለ ጭራሽ ከኔ አልፋ እጅግ በጣም ከምወደው ከማከብረው ወንድሜ ጋር ልታጣላኝ በ social media ላይ እንደምትመለከቱት በጣም ብዙ ዘለፋ፣ በጣም ብዙ ስድብ በህይወቱ
ጓደኛ ነው ሚስት የሚበልጠው።
ወጥታ በስድብ ስትዘልፈውና ስታቋሽሸው አይታችኋል። እኔ በጣም አዝኛለሁ። Serious እኔ እንደፈለግሽ ብትይ ምንም አይመስለኝም። ከእኔ አልፈሽ ግን ጓደኞቼ ነሲቡም ቢሆን ቴዲም ቢሆን የሱፍም ቢሆን ሌሎችም ጓደኞች ጋር ብትነኪ ግን መሲ የእውነቴን ነው የምልሽ፣ ፈጣሪ ምስክሬ ነው። በጣም ከባድ ነው የሚሆነው። ዋጋ ነው የማስከፍልሽ በኋላ። እኔ እንዲህ
ምን ማለት ነው? ወለደላት ሚስቱ አይደለች እንዴ? ምን አይነት ዋጋ ሊያስከፍላት ፈልጎ ነው?
ዓመታት ከኔ ጋር ስትኖሪ እንደዚህ አይደለም አይነበርሽው። አንቺ የማላቅሽ መሲ ነው የሆንሽብኝ። የማላቅሽ ሌላ ሰው ነው የሆንሽብኝ። ባለጌ ስድ ነው የሆንሽብኝ። በጣም ወረድሽብኝ። በጣም ከሚባለው በላይ ዘቀጥሽብኝ። አሁንም ቢሆን አንቺ ወራዳ
ምን ማለት ነው? ወረድሽብኝ ዘቀጥሽብኝ ማለት ምን ማለት ነው? ይህ ንግግር ለመልሶ የሚያገናኝ አይደለም። ስለዚህ መታረም ይኖርበታል እዚህ ጋር ብሬክስ ማለት ነው። ማለት በስሜት ተነስተን የምናናገር ነገሮች በጣም ከባዶች ናቸው። ስለዚህ ራሳችንን መቆጣጠር ይኖርብናል።
በጣም ዋጋሽን አስከፍልሻለሁ። ይኸውልሽ በጣም ዋጋሽን ነው የማስከፍልሽ። እኔ አንቺ እንደምትይው አንቺ በይሆናል ብቻ ብዙ ነገር አውጥተሻል፣ ብዙ ነገር ብለሻል፣ ብዙ የሌለ ያለም የሌለም ነገር ቀባጥረሻል። ቢያንስ አንቺ ጋር የሚውሉ አንቺ ጋር የሚዋደዱ ሰዎች እንኳን ራሱ ክብር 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 ያልሰጠሽ ሴት ነሽ። በዚህ መልኩ ነው ያወረድሻቸው። እሺ እነዛ እህቶችም ቢሆኑ የሱፍ
እዚህ ጋር ሚስቱ ናት፣ አብሯት ኖሯል፣ ይሄን ያክል ጊዜ ወልደዋል። ግን አሁን እዚህ ጋር የእሷን እንትን ማውጣት አያስፈልግም። ማለት ጎረቤቶች አለ፣ ጓደኞች፣ ሴቶቹ፣ ወንዶቹ ብሎ ዝርዝር ሁኔታ ውስጥ አላ እሷ እኮ ብሬክስን አልተናገረችም። ምክንያቱም ጓደኛው ነው እኔ እናንተን ትዳራችን የበጠበጠው ነው ያለችው እንጂ ስለ ብሬክስ አላወራችም።
እያየሁ ነው። ለሁላችሁም ሁሉም መልእክት መመለስ አልቻልኩም። በጣም በዛ። እንደ እኔ በጭንቀት ልፈነዳ ነው የምር። እናንተ የምትልኩት መልእክት አለ በዚህ ምንድን ነው? ኧረ በእግዚአብሔር፣ ኧረ በማርያም ምንድን ነው? ምን ሆናችሁ ነው? ኧረ የማይባል እኔ ምን ላድርግ? እሷ ናት እኮ social media ላይ ይሄን ሁሉ ነገር ይሄን ሁሉ መዘዝ ይዛው የመጣች። ነገሮች በውስጥ fix ማድረግ ይቻል ነበር። ነገሮችን በውስጥ መፍታት ይቻል ነበር። ለምን ምን አይነት ሰይጣን ውስጧ ላይ እንደሰፈረ ምንም ሊገባኝ አልቻለም። ይኸውልሽ አንቺ ጉድህን ነው የማወጣው ምናምን፣ ምንም አይነት ጉድ የለብኝም። እኔ ፈጣሪ የተመሰገነ ይሁን። እኔ ንጹህ ሰው ነኝ። እኔ ራሴን ስለማውቅ ማለት ነው። የእኔ ችግር የለውም። አንዴ ሆኗል። እየሰደብሽኝ ነው፣ እየዘለፍሽኝ ነው፣ እያንቋሸሽኝ ነው። ወንድሜ የሱፍን app ግን በጣም
የሱፍ ባለጌ ነው። ምክንያቱም እነሱ መካከል ገብቶ እንትን ከሚል አሁንም ቢሆን ኦንላይን ወጥቶ መናገር ነበረበት። እኔ ይሄን ነገር ሱቅ እጅ ከሌለበት እስካሁን ገብቶ መናገር ነበረበት።
እሱ ክፉ እንደሆነ አድርገሽ፣ እሱ መጥፎ እንደሆነ አድርገሽ፣ እሱ ሴረኛ አይነት ሰው እንደሆነ አድርገሽ social media ላይ ስሙን ያጠፋሽበት መንገድ ግን በጣም አሳምሞኛል። ደግሞ ዋጋሽንም ያስከፍልሻል እንደዚህ አይነት ነገር። እረፊ።
ምን አይነት ነገር ያስከፍላት ነው? በመድኃኒዓለም እያስፈራራት እኮ ነው።
አይ አላቆምም እቀጥላለሁ ካልሽ ደግሞ okay ከኔ ጋር ቀጥይ፣ ችግር የለውም። ማለት የምትፈልጊው ሌላ ነገር ካለ፣ የቀረሽ ነገር ካለ ተናገሪ፣ አውሪ። እኔ ምንም አይመስለኝም። አንቺ social media ላይ ስላወራሽ እኔ ምንም ነገር አልሆንም። አይ ነው አንቺ ምን ያህል ለተመልካቾች ክብር እንደሌለሽ፣ ምን ያህል ለሚወዱሽ ሰዎች፣ ምን ያህል አብረውሽ ለበሉና ለጠጡ ሰዎች ክብር እንደሌለሽ ነው የሚያሳየው። አይገርምሽም?
ተመልካቾች ምን አደረገች መሰለኝ?
ለቅርብ ሰዎች ይቅር አብረውሽ ለበሉና ለጠጡ ሴቶች ወንድሞች እንኳን ራሱ ክብር አልሰጠሽም። እንዴት በአንዴ እንዴት እንደዚህ ትሆኛለሽ? ምንድን ነው ችግርሽ? ምንድን ነው የሆንሽው? እንዴ እኔ ከየት እንደምታመጪው ወሬ ምንም ሊገባኝ አልቻለም። በቃ ውስጥሽ ላይ የሆነ ምንድን ነው እስከዛሬ እንደዚህ አይነት ሴት ነበርሽ ማለት ነው። አንቺ ከኔ ጋር ስትኖሪ መጥፎ መጥፎ ነገሮች እንደዚህ አይነት ክፋት ያላቸው ነገሮችን ስታስቢ ነው የኖርሽው። የእውነት እኔ ልብሽን አላውቀውም ነበር ማለት ነው። የእውነት I swear to God በጣም ነው የተናደድኩት። በጣም። Anyways ያም ሆነ ያ አንቺ የፈለገ
ቪዲዮ ይህን ይመስላል። ብሬክስ በስሜት በጣም እየተናገረ ነው። ተረጋግተው ሁለቱም ቢያስቡበት፣ ተረጋግተው ሁለቱም አንድ የሚያደርጋቸውን ነገር ቢያመጣ፣ ሁለተኛ ደግሞ የሱፍ የሚባል ሰውዬ ወጥቶ አንድ ማድረግ የሚችለው እሱ ነው። እዚህ ውስጥ እጁ ካለ እውነትም የሱ ባለጌ ሰውዬ ነው። ጓደኛ ማለት በጣም አንድ ያጠፋችኋል፣ አንድ ደግሞ ያለማችኋል። ለማንኛውም ቪዲዮን ተወደዳችሁ like፣ comment፣ subscribe፣ share ማድረጋችሁ እንዳትረሱ። ሁላችንም በጎ በጎ ነገርን በጎ comment እንጻፍላችሁ እንጂ እነሱን የሚያጋጭ የሚያጣላ comment ባንጽፍ ደስ ይለኛል። ሰላም እግዚአብሔር ከእኔም ከእናንተ።